ሰላም አለይኩም ወረህመቱላሂ ወበረካቱ። እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ከረጅም ጊዜ በኋላ እንግዲህ በ vlog ተመልሻለሁ እና ያው እንግዲህ ያለ አጋዥ ከሶስት ልጆች ጋር ውሎዬን ላሳያችሁ። ዛሬ ጁማ ነው። ዝናባማ ቀን ነው የሚባለው እኛ ጋር እየዘነበ ነበር። እንደምታዩት ይሄ ጠዋት ተነስቼ አንድ 20 ጉዳይ ለ12 ምናምን አካባቢ ነበር ከጠዋቱ እየዘነበ ነበር እንደምታዩት። ግን ሰሞኑን ዘንቦ አያውቅም። መስከረም ከገባ ባልሳሳት ዘንቦ አያውቅምና ድርቁ ትንሽ አጨናንቆን ነበረ። አልሐምዱሊላህ ዛሬ በጣም ብዙ ባይባልም ብቻ ምንም አይልም ጥሏል። እና እንዴት ናችሁልኝ? ደህና ናችሁ? እንግዲህ በጧት ተነሳሁኝ። ከዛ ያው ወደ ቁርስ ነው መጀመሪያ ሶላታችንን ሰግደን ከዛ ትናንት የጋገርኩት ቂጣ ነበር እዚህ ጋር ፈረፈርኩትና ሻያችንን እናፈላለን። እንደምታዩት እነዚህን እቃዎች ከዛ ነው ያመጣኋቸው። እንደው ይጠቅማሉ የያዟቸው አቦ ከ50 ለማለት ያክል ነው። የራሳቸው ማንኪያ ያላቸው እንደምታያቸው ሶስቱ አንደኛ ርካሽ ናቸው። እዚህ አሁን በዛ ሂሳብ እዚህ አይገኙም፣ ውድ ነው። እዚህ እቃ ካርጎ የምትልኩ ልጆች ነው እንጂ ለዚህ ብላችሁ ሳይሆን በእጅ መምጣት ይችላሉ። ብቻ በጣም ቆንጆ ናቸው። ግጥም አላቸው። ልጄ ነውልኝ በጧት ነው የምትነሳው፣ እየረበሸች ነው። ከዛ እንደምታዩት ቤቱ እንደዚህ ነው እና ያው ጠፍቻለሁ። ያው እንግዲህ አጋዤ የቤተሰብ case ገጠማትና ቤተሰቦቿ ጋር ሄዳ ነበረ፣ አልተመለሰችም። ያው እንግዲህ ብቻዬን ተያይዤዋለሁኝ። እዚህ ጋር ጠዋት ነው ገና አንድ ሰዓትም አልሆነም። እዚህ ጋር 12 ከምናምን ነው። ቤት እያጸዳዳሁ ህፃኗ ተነስታለች፣ እህቶቿ አልተነሱም። እንዲህ እንዲህ ይውልኝ እንዴት እንደምረብሽ ያው በግድ እያቀፍኩ ምን እያልኩ እያዘልኩ አጸዳሁ። ያው እንቅልፍም ያን ያክል አተኛም። አሁንማ ስላደገችም በቃ የሆነ ነገር እየያዘች ትቆማለች፣ እየያዘች ሆነ ለመራመድ ምናምን ነው እንጂ የእንቅልፉ ያው ተረስቷል። እኛው ጋር ሌሊት ነው የሚተኛው እና የጠፋሁትም ለዛ ነው። በጣም ጠፍቻለሁኝ። ልጆች ካልተመቸኝም በዛ ላይ ክረምት ነው ትምህርት የለም ምናምን። አሁን እንኳን አልሐምዱሊላህ ሊከፈት ነው፣ ቢያንስ እዛ ይውላሉ። እንደምታዩት ቤቴን አጸዳድቼ ዝናቡ አላቆምም እየዘነበ ነው። ግን በጣም ነው ደስ ያለን ወላሂ። ድርቅ ሊሆን በቃ በጣም እንትን ብሎ ነበረ፣ አዝመራውን እያበላሸው ምናምን ነበረ እያሉ ነበር። ያው እኔ እንኳን አልዘራሁም የዘሩት እና ይሄንን ይመስላል ቀኑ። እዩት በቃ ደመና ነው አዝሏል። በነገራችን ላይ አሁን ለራሱ ይሄ record ሳረግላችሁ ዝናብ ሊጥል እያሰበ ነው። እዚህ ጋር መኝታ ቤት አነሳሳሁና መኝታ ቤት ቁርሳችን እንብላ ብለን አቀራረብን ምናምን። ልጆች የሚያግዙኛል። በነገራችን ላይ እንደምታዩት የእኛም ሻይ መቀረጽ አለበት ብለው ነው። ከዛ በመሀል በመሀል ዝናቡን ነው እያስገባሁላችሁ ያለሁት፣ ድምፁን ስለቀነስኩት ነው እንጂ የልጆቹም ድምጽ ምናምን ስላለ እንደምታዩት እየዘነበ ነው። እና ቁርሳችንን በላን ምናምን አነሳሳን። ያው የቤት ስራ አያልቅም። በዛ ላይ ጁምአ ነው። ተፍ ተፍ ጁምአ ቀን ሲሆን በቃ የግድ ትነቃላችሁ። ተፍ ተፍ በጧት ሲሆን ደስ ይላል ለሙስሊሞች። እንደምታዩት ቀኑ አሁን እዚህ ጋር ረፍዷል፣ ግን በቃ ጠዋት ነው የሚመስለው። እዚህ ጋር አሁን ረፍዷል። 1:30 አካባቢ ምናምን 2 ሰዓት ገደማ እየሆነ ነው። ረፍዷል፣ ግን እየዘነበ ስለነበረ ቀኑ አይታወቅም ሰዓቱ። ደመናውን እውልኝ እንዴት እንደሚያምር ግን። ከዛ እኔም ሻይን ይዤ ወጣሁኝ ምናምን።
كبرت كلمة تخرج من أفواههم إن يقولون إلا
እንደምታዩት አጸዳዳሁ ምናምን። ዝናቡ አሁንም አላቆመም።
እና እንደሰማችሁት ቁርአን ከፍቼ ቁርአን ስከፍት ነሻጥ ነው የሚሰማኝ። ወላሂ በጣም ነው ደስ የሚለኝ። በቃ ስራው ለራሱ ቶሎ ነው የሚሄድልኝ። ከዛ ሌላውን አጸዳድቼ ምኝታ ክፍል አነሳስቼው ብቻ ቁርሳችንን በልተን አልተጸዳም ነበረ። ላጸዳ ገባሁ። እንደምታዩት ይሄ leather ለህፃን ልጅ የሚሆን ነው። በዳይፐር ፈንታ የኔ እንኳን ብዙም ምን እንጃ ያን ያክል አልተጠቀምኩትም። እንደምታዩት ቆየሁ ከገዛሁት፣ ግን ምንም አዲስ ነው እና እሺ አትልም። ያው አንዳንዴ ዳይፐሩ ሲያቃላት ምናምን ለማስተንፈስ አንዳንዴ ብዬ እንትን አልኩት ገዛሁት። ብዙም አልተጠቀምኩትም፣ ግን ተጠቀሙት፣ አሪፍ ነው። ከሱ ጨርቅ ታረጉና ከላይ ፍራሽ አይበላሽባችሁም። ተጠቀሙት ልላችሁ ፈልጌ ነው። እኔ አንዳንዴ ይጠቅማል፣ ዞሮ አጋጣሚ ዳይፐር ሳይኖር ሲቀር ምናምን ለመኝታ ይጠቅማል። ከዛ በኋላ ልጅን አስተኛሁኝ። እንደምታዩት ካጸዳዳሁ፣ መኝታ ክፍል ካጸዳዳሁ በኋላ ግን ዝናቡ አላቆመም። ትንሽ ቆይታ ተነሳች መልሳ። ግማሽ ሰዓት ነው የተኛችው ብታምኑም ባታምኑም። እሷን አስተኝቼ በቃ ትንሽ ዝናቡን እያየሁ ነበረ። ከዛ ውሃ ወደ በርሜሉ ገለባብጬ ቤቴን አጫጫስኩበት። ከዛ በኋላ ተነሳች። በቃ ግማሽ ሰዓት። አንዳንዴ ህፃን ልጅ ሲተኛ ነው ደስ የሚለው። ወላሂ ስራ አያሰሩም ካልሆነ ጭራሽ አጋዥ ሳይኖራችሁ አስቡትና ያው ከዛ በኋላ ተነሳች። ምንም ማድረግ አልችልም። እህቶቿም ህፃን ስለሆኑ ያን ያክል አያጫውቷትም፣ ይጥሏታል ብዬ ስለማስብ አዘልኳት። ያው ከካሜራ ጀርባ ሁኜ ነው የምቀርጸው። ለምን ልጆችም ወደዚህ ወደ ሚዲያው እንዲመጡ አልፈልግም። ሲቀጥል ደግሞ እኔም ቤት ውስጥ ስለሆንኩኝ በቃ ሻርፕ ምናምን ያን ያክል አልለብስም። ለዛ ነው ከካሜራ ጀርባ ሁኜ የምቀርጸው። ከዛ ቤቴን እንደዚህ አጫጭሼ ምናምን ወደ ምሳ መስራት እንገባለን ማለት ነው። እንደምታዩት ዝናብም ስለሆን ወደ ከተማም ለመሄድ አልፈለኩም። ሲጀመር ልጅም ይዤ አይመቸኝም። ከዛ በኋላ ድንች አልጫና ሽሮ ልስራ አልኩና ቤት ያፈራውን እንደዚህ ከታተፍኩኝ። ከዛ ደግሞ ይሄ ምን አለ መሰላችሁ፣ ይሄ ጁምአ ጁምአ የሚሸጠው ስጋ 500 ብር ወይ 1000 ብር የምትገዙ ስጋ፣ ያ አላህ ወላሂ በቃ 4000 ብር እኮ ፍየል አለ። የሚገርማችሁ ግን 1000 ብር የሚገዛው ስጋ ትገረማላችሁ። ወላሂ ለዛ ስጋ መግዛት አልፈልግም። ከዛ አልጫ ልሰራ ነበር ሳይ እርድ የለኝም። በሚጥሚጣ አርጌ ትንሽዬ ሚጥሚጣ ሰራሁላቸው። መረቅ ያለው ድንች record ሳረግ ልጄ እያለቀሰች ነው። ከዛ እዚህ ጋር ሽሮዬን እየመታሁ ነው። ምጥን ሽሮ ያልቆ ነጭ ሽሮ ነበረኝ። በዚህ መልኩ እየሰራራሁ ነው ቤት ባፈራው ልጆችም እንዲበሉ ብዬ መረቅ ያለው ድንች ሰራሁኝ ባልጫ በሚጥሚጣ ግን በጣም ነው የሚጣፍጠው። ከዛ ትንሽ ተኛችልኝ። የሚጣይዝ 5 ሰዓት ላይ ነው ይሄ። ትንሽ ተኛችልኝ። ከዛ በኋላ የልጆችን ምሳ እቃ ታጥቦ የተቀመጠ ነው ግን አወጣጣሁና ትንሽ እቃ ነበረኝ። እቃ በቀን አንድ ጊዜ ነው የማጥበው፣ አስሬ አላጥብም። በቃ ትንሽ ጠርቀምቀም አድርጌ ወይ ከሰዓት ወይ ከጧት በቃ አጥባለሁ። በቃ ከዛ ሳየው ከሰዓት እርፍ እላለሁ ብዬ የቁርስ እቃ ምናምን ነበረኝ የምሳ እቃቸውን ጨማምሬ ማጠብ ጀመርኩኝ ማለት ነው። ከዛ በኋላ ያው አላቆየኝም ንጹህም ስለነበረ የምሳ እቃቸው ምናምን። ከዛ በኋላ አጣጠብኩኝ። መልሳ እዚህ ጋር ተነሳች። አስቡት፣ አሁንም ግማሽ ሰዓት ነው የተኛችው። ከዛ ስራዬን እዚህ ጋር ጨራርሻለሁ። ወጤን ሽሮዬን ተክተክ ብዬ ድንቹን አውጥቼው ከዛ ለቅለቅ ሻወር ግድ ነው። ሻወራችንን ወስደን እዚህ ጋር ዝሆር ሰግር አቀራረብን። ቡና መፈራረሽ ቆይ መጨረሻ ላይ ታውታላችሁ። ፈራረሽን እና ምሳችንን እንደዚህ በላን። ቡና መፈራረሽ ቀርቷል እንግዲህ እየቀረ ነው። በጣም ነው የምፈራላት እሳት ያገኛታል እያልኩኝና እንደምታዩት በዚህ መልኩ አጫጫስን ምናምን ቡናችንን እያፈላን ልጆች እዚህ ጋር እየረበሹ ነው። ድምፁን ብትሰሙት ልነግራቸው አልችልም። ከዛ ቡናችንን እዚህ ጠጣን። ልጆችም አሁን እናቴ ጋር ሄዱ። ከዛ በኋላ እኔ ከበችኑን አፈላሁኝና ከበችኑን እየጠጣሁኝ ትንሽ ረፍ አልኩኝ። ሚጣዬን ማስተኛው በቃ የሆነው የዛሬ ውሎ ይህንን ይመስል ነበረ። ኢንሻአላህ እንግዲህ በቀጣይ ቪዲዮ እንገናኛለን። Like፣ share፣ subscribe አድርጉ። እንግዲህ ከበችኖ እንዴት እንደሰራሁት እንደምታዩት ነው። ምንም calculate የለውም፣ ታውቁታላችሁ። ንስካፌውና ስኳሩ እንዲህ በሃይላንድ መታሁት፣ ግን እውት በጣም አሪፍ ነው። መምቻዋ ባትሪ ያልቆብኝ ከዛ አዲስ ገዝቼ እኔ እንጃ አዲሱ ለምን እንደሆነ አላውቅም፣ አይረባም ድንገት የሚያምር ከበችኖ እየጠጣሁኝ ልጄም ተኝታ ነበር። ትንሽ ረፍ አልኩኝ። በቃ ውሎ ይህንን ይመስላል። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ወላሂ በጣም ደስተኛ ነኝ ልጆቼ ጋር እንደዚህ በሀገሬ ላይ ከብዙ ድካም በኋላ ነው ይሄ የተመኘሁት እንትን ያለኝና አላህ የወፈቀኝ አልሐምዱሊላህ ነው የምለው። ለእናንተም ከስደት መልስ ቤተሰቦቻችሁ ልጆቻችሁ ጋር በሰላም የምትገናኙ አላህ ያደርጋችሁ። እንግዲህ ከወደዳችሁት comment፣ like፣ share፣ subscribe አድርጉት። መጨረሻውን የልጅ ቤት ነው እና ኢንሻአላህ በቀጣይ እንገናኛለን። ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።